ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በሚንበር ቴሌቪዥን የሚተላለፍላችሁ የእህል ውሃ ፕሮግራማችን ነው። ከፕሮግራሙ ጋር አብደላህ አብዱልጢፍ ከላይት ዳይት የስነ ምግብ ማማከሪያና የሕክምና ማዕከል አብሬያችሁ ቆይታ አደርጋለሁ ኢንሻአላህ። ከዚህ በፊት በነበረን ቆይታ በተለያዩ ርዕሶች ያነሳናቸው ነጥቦች ነበሩ። በተለይ ወደ መጨረሻ አካባቢ ላይ የህፃናት እድገትን መቀንጨርና ከ stunting wasting ከምንለው ጋር ያሉትን ነገሮች አይተናል። ዛሬ ደግሞ መፍትሄዎቻቸው ምን ይሆን የሚለውን የምናይ ይሆናል። አላህ ካለ ቃል በገባነው መሰረት የ stunting እና የ wasting መፍትሄ መሆን የሚችሉ ነጥቦችን የምናስቀምጥላችሁ ይሆናል። ነጥቦቹን በሁለት ከፍለን ልናያቸው እንችላለን። አንደኛ በሀገር አቀፍ ደረጃ የሚደረግ መፍትሄ ነው። የመፍትሄ ሀሳቦች መንግስት፣ ሀገር እንደ ሀገር እያስተካከሉበት ያለውን ነገር የማስቀምጥላችሁ ይሆናል። በሁለተኛ ደረጃ ደግሞ ቤታችን ውስጥ እንዴት አድርገን wasting እና stunting ን ወይንም መቀንጨርን እንዴት ነው የምናስተካክለው የሚለውን የምናይበት ይሆናል ማለት ነው ኢንሻአላህ። መቀንጨርና መመንመን በሚለው የምናስተካክለው ይሆናል ማለት ነው። Stunting እና wasting በተለያየ ምክንያት ትውልድን የሚቀጭ የጤና ችግር ነው። እንደ ስነ ምግብ ባለሙያ የምንመክራቸው በአካባቢያችን ልንሰራቸው የሚገቡ የተለያዩ ጤናን መጠበቅ የሚችሉ stunting ንና wasting ን፣ መቀንጨርንና መመንመንን ሊቀንሱ የሚችሉ የተለያዩ ነጥቦች ይኖራሉ ማለት ነው። አንደኛው ለእናቶችና ለተንከባካቢዎች፣ ለሞግዚቶች፣ ለአሳዳጊዎች እነዚህ ጥሩ የሆነ የስነ ምግብ ትምህርት ማግኘት አለባቸው። እንዴት አድርገው ልጆቻቸውን መመገብ እንዳለባቸው። ለዚህም ተብሎ የተለያዩ ስልጠናዎችን እኛም እያዘጋጀን ነው። የሚቀጥለው አላህ ካለ ከ2-3 ሳምንት በኋላ የመጀመሪያውን ስልጠና መጨረሻ ላይ አሳውቃለሁኝ። እሱን ስልጠና እንዳበቃን እንዴት አድርገን ልጆቻችንን ጤናማ አድርገን የምንመግባቸው ነገሮች ይኖራሉ የሚለውን የምንገልጽ ይሆናል ማለት ነው። ስለዚህ እናቶች፣ ሞግዚቶች፣ ህፃናትን የሚንከባከቡ ማንኛውም ቤት ውስጥ ያለ ሰው እንዴት አድርጎ ህፃናትን መመገብ እንዳለበት፣ ከጡት ወተት በኋላ ወይንም ከጡት ወተት ጋር አብሮ ምን ምን መመገብ እንደሚችል፣ እንዴት አድርጎ ማብሰል እንዳለበት የሚገልጹ እነዚህን መጀመር ይኖርበታል ማለት ነው። ስለዚህ የመጀመሪያው ትኩረት የሚሆነው የእናቶችንና የሞግዚቶችን እውቀት ማዳበር፣ ማሻሻል በስነ ምግብ ዙሪያ እንዴት አድርገው ልጆች እንደሚመገቡ፣ ያው ከባህሉም ከለመድነውም ካደግንበትም ጋር ተያይዞ አሁን ደግሞ ሳይንሱ ምን እንደሚል፣ ምን አይነት ነገሮች እንደሚያስፈልጓቸው እየገለጽን የምንማከርበት አይነት መድረክ ሊኖር ይገባል ማለት ነው። ሌላው የጤና ኤክስቴንሽን ሰራተኞች በየአካባቢው በሚኖራቸው ተሳትፎ በተለይ ከከተማ ውጪ ባለው በገጠሩም ላይ ባለው ላይ አስፈላጊውን የሆነ መረጃ በመስጠት መተባበር፣ የሚሰጠውን ያው የፕሮግራሙ አንድ አካል ስለሆኑ ማለት ነው። የዚህ ፕሮግራም አንድ አካል ስለሆኑ ወደ ጤናማ ትውልድ ለማምጣት ልጆቻችንን ነገ ትልቅ ቦታ መድረስ የምንፈልጋቸው ልጆች ዛሬ ላይ በጥሩ ተንከባክበን የምናሳድጋቸው መሆን ስላለባቸው እነዛን በደንብ መስማትና መረጃዎችን በአግባቡ መስጠት ተገቢ ይሆናል ማለት ነው። የጤና ኤክስቴንሽን ሰራተኞች በተለያየ ጊዜ ቤት እየመጡ መንከባከብ፣ ማየት፣ መረጃዎችን መውሰድ፣ እነዛን መረጃዎች ለሚመለከተው አካል ካሳለፉ በኋላ በዛ መረጃ መሰረት ወደ ፖሊሲ ማሻገር የሚከሰቱ ናቸው ማለት ነው። ስለዚህ በተቻለ መጠን እነዚህን እንደ ሀገርም የተያዘውን ፕሮግራም ለማስተካከል ህብረተሰባችንም ልጆቻችንም ጤነኛ ሆነው ማደግ የሚችሉበትን መረጃ ለማግኘት የጤና ኤክስቴንሽን ሰራተኞችን በቂ የሆነ መረጃ መስጠት ያስፈልጋል ማለት ነው። ሌላው ትምህርት ቤትና ከትምህርት ቤት ጋር የተያያዙ የትምህርት ቤቱ ማህበረሰብ አስተማሪዎች ሊሆኑ ይችላሉ፣ ወላጆች፣ የትምህርት ቤት ወላጆች ሊሆኑ ይችላሉ። ለነሱ በቂ መረጃዎችን መስጠት ተገቢ ይሆናል ማለት ነው። ስለዚህ በጤና ብቻ ሳይሆን ወይንም በአንድ ሚዲያ በኩል የሚተላለፍ መልእክት ብቻ ሳይሆን Collaborate የሚደረግበት ወይንም የትምህርት ሚኒስቴርም የትምህርት ቦታም የጤና ቦታም የምንሰማራበት ስራ ነው ማለት ነው ይሄ። ስለዚህ ትምህርት ቤት ላይ ምናልባት አንዳንድ ትምህርት ቤቶች አሁን የጀመርኳቸው አሉ። በሚቀጥለው ደግሞ የተወሰኑ የ international ትምህርት ቤቶች የ nutrition ፖሊሲያቸውን revise እንድናደርግላቸው ጠይቀውኛል። በዛ መሰረት ያ revise ተደርጎ policy advise አድርጊያቸው የሚቋቋሙ የስነ ምግብ የምግብ እንዴት አድርገው መመገብ አለባቸው፣ ወላጆች ምን አይነት ነገር ማስተካከል ይኖርባቸዋል፣ ስልጠናውንም ጭምር ለአንድ ዓመት የምንሰራላቸው መሆኑን በዚሁ አጋጣሚ ለማሳወቅ እወዳለሁ። ኢንሻአላህ ማንኛውም የትምህርት ቤት ከአመጋገብ ጋር የተያያዘ ስልጠና መስጠትም ይሁን policy make ማድረግ ከስነ ምግብ ጋር ተያይዞ ያሉትን እየሰራሁበትም ስለሆነ በዚህ አጋጣሚ በዚህ ዙሪያ የተሰማራችሁ ወይንም ይሄንን policy make ለማድረግ ትምህርት ቤታችሁን አንድ step ከፍ ለማድረግ የምትፈልጉ ካላችሁ contact ብታደርጉኝ በቀላሉ ያለውን ነገር የምንማከር ይሆናል ማለት ነው። ሌላ ከዚህ አልፎ ደግሞ የአካባቢው ማህበረሰብና የማህበረሰብ መሪዎች የሚባሉትን የስነ ምግብ እውቀታቸውንና የ stunting wasting ን ሁኔታ ማሳወቅ ወይንም ደግሞ በቂ መረጃ መስጠት፣ capacity ያቸውን build ማድረግ፣ ብቃታቸውን ማሳደግ የተሻለ ይሆናል ማለት ነው። እንደሚታወቀው ቀደም ብሎ የምንመገባቸው ምግቦችና አሁን ላይ የምንመገባቸው ምግቦች በመጠኑም በሁኔታም በጣዕምም እየተለዩ መጥተዋል። ስለዚህ የቀድሞ የምንበላቸው ምግቦች ወይንም ከዛሬ 20 ዓመት በፊት የምንበላው አይነት ምግብ ዛሬ ላይ ብዙ ጣዕሙን ሳናውቀው ልንበላ እንችላለን። የተለዋወጡ ነገሮች ስላሉ የአካባቢ መሪዎችና የሃይማኖት መሪዎች፣ የአካባቢ ሊቀመንበሮች እነዚህ ጋር በመተባበር ትምህርቱን ማግኘት ያስፈልጋል ማለት ነው። ይሄንን የስነ ምግብ ማስተካከያ ትምህርት ማለት ነው። ከዛ በተጨማሪ እንደ ለወላጆች practical የሆነ ወይንም በተግባር የታገዘ ስልጠናዎችን ማግኘት ይኖርባቸዋል። እንደ መረጃ በመጨረሻ ልሰጣችሁ የምችለውን መረጃ ላስቀምጥላችሁ ኢንሻአላህ። ወላጆች በየቀኑ ከዛሬ ጀምሮ ማድረግ ያለባቸው ቢያደርጉ ጥሩ ልጆቻቸው ጥሩ ደረጃ ላይ በስነ ምግብ ጥሩ የሚባልበት አይነት ደረጃ ወይንም ከ stunting እና ከ wasting ሊወጡ የሚችሉበትን አይነት ደረጃ ላሳውቃችሁ እወዳለሁ ኢንሻአላህ። የተወሰኑ ነጥቦችን አስቀምጣለሁኝ። አንደኛ፣ በየቀኑ እንቁላል ማግኘት ይኖርበታል። ልጃችሁ ማግኘት የሚችለውን ያህል የሚያገኝም ቢሆን ቢያንስ ግን አንድ እንቁላል ማግኘት ይኖርበታል። የተቀቀለ መሆን ይችላል፣ የተጠበሰም መሆን ይችላል። ሲጠበስ ግን በጣም የደረቀ አይነት መሆን የለበትም። በጣም ለስላሳ soft፣ ለማኘክ በጣም የሚቀለው አይነት መሆን ይኖርበታል። የተቀቀለው ደግሞ የተሻለ ነው የምንለው ከሌሎች አትክልቶች ጋር አብረን ፈጭተንም ደባልቀንም መስጠትም ይቻላል። የተጠበሰውንም እንደዛ ማድረግ ይቻላል። ማድረቅ ግን በፍጹም አይመከርም ማለት ነው። ሲጠበስ ማድረቅ በፍጹም አይመከርም። ከዛ በተጨማሪ የተቀቀለ እንቁላል ብዙ ጊዜ omega 3 እና ብዙ ጊዜ ሊኖረው የሚችል ሳይጠፋ የተወሰነ ልናገኝ የምንችልበት omega 3 ይኖራል፣ ፕሮቲኑ እንዳለ ሆኖ ማለት ነው። ሁለተኛው ደግሞ ከቫይታሚን ዲ የተወሰነ መጠን የእንቁላሉ ነጭ part ላይ ልናገኝ እንችላለን ማለት ነው። ስለዚህ መቀቀሉ የተሻለ ይሆናል። ካልሆነ ግን ጠብሶ አልፎ አልፎ በመጥበስ መስጠት ይቻላል። ስንጠብስ ቢቻል በአንድ ማንኪያ ወይራ ዘይት ቢሆን የተሻለ ይሆናል። ይሄ የመጀመሪያው ሲሆን ሁለተኛው ደግሞ ምጥን የምንላቸውን እህሎች በተለያየ መልክ መስጠት፣ በአጥሚት መልክ ሊሆን ይችላል። ትንሽ ወፈር ስናደርገው ገንፎ ሊሆን ይችላል። ብዙ ጊዜ ጤፍ ያለበት፣ በቆሎ ያለበት፣ ባቄላ፣ አባጮማ፣ ቦሎቄ እነዚህን ያካተተ፣ ለውዝ፣ ሌሎችም እህሎች ማሽላም፣ ገብስም፣ ስንዴም፣ ጥቁር ስንዴ እነዚህን ያካተተ ቢሆን የተሻለ ይሆናል። ያው ብዙ እናቶች የተመጣጠነ እህል ቤታቸው አዘጋጅተው ከመውለዳቸውም በፊት አዘጋጅተው እንደሚያቀርቡ ይታወቃል። ያው የተሻለ እንግዲህ ሙያችሁን ደግሞ በመጠቀም የተለያየ አይነት ምግብ መስራት የተሻለ ይሆናል። ሌላው ይሄ እንግዲህ በየቀኑ ማግኘት ያለባቸው ብለን የምናስበው ነው። ከዛሬ ጀምሮ በተግባር ልታውሉት የምትችሏቸው ነገሮች። ሌላ ጎመን፣ ስጋ፣ ቆስጣ፣ ምስር፣ አተር እነዚህም በደንብ ካበሰሉ በኋላ ወተት፣ ሌሎችም የእንስሳት ተዋጽኦ የሆኑ ነገሮችን ጨምሮ መመገብ የተሻለ ይሆናል ማለት ነው። ይሄ ሶስተኛው ነው። ሌላው በጣም አቅጥነን የምንሰጣቸውን ነገሮች መቀነስ። ለምሳሌ የከብት ወተት አቅጥነን በጣም እያቀጠንን መስጠትን መቀነስ ይኖርብናል። የተወሰነ ወፈር ማድረግ፣ አጥሚትም ቢሆን በጣም እንዳይቀጥን አድርጎ መስጠት የተሻለ ይሆናል ማለት ነው ኢንሻአላህ። ሌላው በኃላፊነት ማጥባት የምንለውን ወይንም ደግሞ በኃላፊነት መመገብ የሚለውን ተግባር ላይ ማዋል በየቀኑ ግዴታ ይሆናል። አንዳንድ ጊዜ የምንሰራላቸውን ሰርተን ካበቃን በኋላ ይሰለቸናል። አልበላም ሲሉ ሊያናድደን ወይንም እናቶች በተለይ ሊናደዱ ይችላሉ፣ ሊሰለቹ ይችላሉ። እንደምንም እያሉ ያው ለልጅ ብዙ አይሰለችም፣ እርግጠኛ ሆኜ መናገር የምችለው ኢንሻአላህ። ግን ታግሶ የተወሰነ እየጠበቁ በአንድ ጊዜ ብዙ እንዲመገቡ ደግሞ አለመጠበቅ፣ ባለፉት ፕሮግራሞቻችን እንዳየነው ማለት ነው። ትንሽ ትንሽ ቶሎ ቶሎ መስጠት የተሻለ ይሆናል ኢንሻአላህ። ከመጨረሻው በፊት አንድ ነጥብ ለማስታወስ ያህል እናት አንድ ጽንስን ካረገዘችበት ጊዜ ጀምሮ እስከ 2 ዓመቱ ድረስ ያለው ጊዜ የ1000 ቀናት ጊዜ ይባላል። በጣም ወርቃማ ጊዜ የምንለው ያ ጊዜ ነው። ስለዚህ ከዛን ጊዜ ጀምሮ እናት በደንብ መመገብ ይኖርባታል። አላስፈላጊ መድኃኒቶችንና የተለያዩ በሽታዎችን በቶሎ በመታከም መጠንቀቅ ይኖርባታል ማለት ነው። ይሄ አንደኛው ነጥባችን ነው። እስከ 2 ዓመት እስከሚሞላውም ድረስ በደንብ ህፃኑን መመገብ ወደፊት ከሚኖርበት cost ወይንም ወደፊት ሲኖር ከሚያስወጣው ወጪ በተለያዩ ጥናቶች እንዳየሁት በአውሮፓም አሜሪካም ላይ አፍሪካም ላይ ካለው ጥናት እንዳየሁት ከ60% በላይ ወጪን ይቀንሳል ይላል። በዚህ ሰዓት ልጆችን በደንብ መመገብና በደንብ መያዝ ማለት ነው። የሕክምና ወጪያቸውን፣ የተለያዩ የቤተሰብ የበሽታ ወጪያቸውን፣ ከትምህርት ጋር ተያይዞ በደንብ አለመረዳት ጋር ተያይዞ የሚያወጣውን ወጪ በዚህ ሰዓት በምንመግባቸው ሰዓት ማስተካከያ ብናደርግ ብዙ ወጪዎችን ልናስተካክል ልንቀንስ እንደምንችል የተለያዩ ጥናቶች ያሳያሉ። ስለዚህ ወላጆች እንዲሁም የህፃናት ተንከባካቢዎችና ሞግዚቶች በተቻለ መጠን እንዴት አድርገን stunting ን wasting ን መቀንጨርና መመንመንን እንዴት መቀነስ እንደምንችል ከዛሬው ፕሮግራማችን አይተናል። ኢንሻአላህ መንግስት ብዙ ፕሮግራሞችን ይዟል። ከዛ ጋር እንዲያግዘን ደግሞ በአካባቢያችን ላይ ህፃናቶቻችን ላይ ልጆቻችን ላይ በደንብ መስራት እንደሚጠበቅብን አይተናል ኢንሻአላህ። በመጨረሻም ተመልካቾቻችን አንድ ማስታወሻ፣ የሚቀጥለው ነሐሴ 21 እና 28 በጉጉት ስትጠብቁት የነበረውን የስልጠና የምናዘጋጅ ስለሆነ basics of nutrition፣ nutrition ምን ምንን ያካትታል፣ መሰረታዊ ነጥቦቹ፣ ሁለተኛ ደግሞ የአበሳሰል ዘዴዎች እንዴት ጤናማ አድርገን እናብስል የሚለውን የነሐሴ የሶስተኛ batch ኣችንን አላህ ካለ ነሐሴ 21 እና 28 ግማሽ ግማሽ ቀን የምናሰለጥን ስለሆነ በተቀመጠው ስልክ ቁጥር መመዝገብ የምትችሉ መሆኑን ለመግለጽ እወዳለሁ ኢንሻአላህ። የመጀመሪያ 20 አሰልጣኞችን በሶስተኛው ዙር የምናካትት ይሆናል። ከዛ በኋላ የሚመጣ ተመዝጋቢ ደግሞ በሚቀጥለው ዙር የሚመዘገብ የሚሰለጥን ይሆናል ማለት ነው ኢንሻአላህ። ይህንን ይመስላል። ያው የዛሬው ፕሮግራማችንን በዚሁ አጠናቀናል። አላህ ስብሐነሁ ወተዓላ በሚቀጥለው ሳምንት በሰላም እስከምንገናኝ ድረስ መልካም ጊዜ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።